ሰላም እንደምን አላችሁ የኑሮ በዘዴ ቤተሰቦች፣ ይህ ፈጣን መረጃዎችን ወደ እናንተ የምናቀርብበት አዲስ የመረጃ ማዕዳችን ነው። በዚህ የመረጃ ማዕዳችን አርቲስት ታማኝ በየነ በዋሽንግተን ዲሲ በኢትዮጵያውያን ተከቦ ያደረገው ንግግር ብዙዎችን አነጋግሯል። ስለዚህ ከባድ መልእክቶችን ያስተላለፈ ንግግር ለእናንተ የምናቀርብበት መሰናዷችን ነው። አብራችሁን ሁኑ።
ያው እንደሚታወቀው ታማኝ በየነ በኢትዮጵያ ውስጥ ካሉ ትላልቅ አክቲቪስቶች አንዱ ነው። እንግዲህ ታማኝ በየነ አሁን በዋሽንግተን ዲሲ ከደጋፊዎቹ ጋር ባደረገው ስብሰባ ላይ ጠንካራ መልእክት ለጀዋርና ለአብይ አስተላልፎላቸዋል።
ለምን አትናገርም የምትሉኝ አላችሁ። አንድ እውነት ስለ ራሴ የምነግራችሁ በማንም ተጽዕኖ ዝም አልልም፣ በማንም ተጽዕኖ አልናገርም።
እንግዲህ አብይን ጠቅላይ ሚኒስትር አብይ አህመድ ወደ ዋሽንግተን ሲመጡ ጊዜ አጎንብሼ እንደተቀበልኳችሁ አሁን ደግሞ ቀና ብዬ እታገላችኋለሁ ጥፋተኞችን ለፍርድ እስካላቀረቡ ድረስ የሚል መልእክት እና ማስፈራሪያ አዘል ንግግርም ነው የተናገረው። በውጭም በሀገር ውስጥም ያላችሁ ኢትዮጵያውያን ሁላችሁም ተደራጁ።
ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው
የሚልም ነገር ተናግሯል። እንዲሁም ገዳዮች ጋር የጋራ ታሪክ የለንም፣ ገዳዮች ለፍርድ ይቅረቡልን ሲልም እንግዲህ ያው ለጀውሃር ነው ይህንን ቀጥታ የሚነካው። ጀውሃርንም እንግዲህ ለፍርድ እስካልቀረበ ድረስ እንቅልፍ አይወስደንም የሚል ነገርም ተናግሯል።
አዎ፣ መደራጀት ላይ አተኩሮ ነው የተናገረው። ከእንግዲህ በየኤምባሲው እየዞርኩኝ አላለቅስም፣ በየአደባባይ የማለቅስበት ሁኔታ የለም ሲል ነው የተናገረው።
በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% ኢትዮጵያ ኢትዮጵያዊ ነው።
ካሁን በኋላ ካልተደራጀን ለውጥ አናመጣም የሚል መልእክት ነው ያስተላለፈው። ከዚህ ውጪ ደግሞ ኢትዮጵያውያን በጊዜው ፖለቲካ የተመቻቸው ብሔርተኞች አየሩን ስለሞሉት ነው እንጂ በጩኸት 90% የኢትዮጵያ ሕዝብ ኢትዮጵያዊ ነው የሚል ንግግርም አድርጓል።
ትክክል። ደግሞ ህብረተሰቡን የኢትዮጵያ ሕዝብንም በእምነት ለመከፋፈል እየተደረገ ያለውን ጥረትንም ተችቷል። በተለይ ደግሞ የኦሮሞ ሕዝብ የጋራ ታሪክ ያለው፣ ከኢትዮጵያ ጋር የጋራ ታሪክ ያለው ሕዝብ ነው። እኒህ ጽንፈኛ ብሔርተኞች ግን የጋራ ታሪክ የለንም የሚል ነገር መናገራቸውን ማስታውሶ እንግዲህ የጋራ ታሪክ የሌለን እኛ ከገዳዮች ጋር ነው እንጂ ከኦሮሞ ሕዝብ ጋር የጋራ ታሪክ አለን፣ ከአብዲሳ ጋር የጋራ ታሪክ አለን፣ ከጥላሁን ገሰሰ ጋር የጋራ ታሪክ አለን። እንዲሁም ከኦሮሞና ኢትዮጵያ የተሳሰሩ ህዝቦች እንደሆነ ታማኝ ተናግሯል። እነዚህ ብሔርተኞች ደግሞ፣ ጽንፈኛ ብሔርተኞች ደግሞ እንግዲህ ጀውሃር መንካቱ ነው እዚች ጋር የሚመስለው። ከእነሱ ጋር ግን የጋራ ታሪክ የለንም፣ ከገዳዮች ጋር ከአራጆች ጋር የጋራ ታሪክ የለንም የሚል ውግዘትንም አስተላልፏል።
አዎ፣ በዚህ ንግግሩ እንግዲህ የኦሮሞ ምሁራንንም ተችቷል። ምሁራንንም እንዴት እነዚህን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያት ምንድን ነው ሲልም ጠይቋል።
አብሮ መኖርን ያስተማረ፣ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ሕዝብ በስምህ የሚንቀሳቀሱት፣ በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል።
መተላለቁ እንዲቆም ወጥታችሁ ጥሪ ካላስተላለፋችሁም የሚል መልእክቱን አስተላልፎላቸዋል።
አዎ፣ እንግዲህ እስከዛሬ ድረስ ባለፈው ሳምንታት በነበረው 67 ሰዎችን ህይወት የቀጠፈው ግጭትና ረብሻም እነዚህ ግጭቱን የፈጸሙ አካላት በህግ እስካልቀረቡ ድረስ እንቅልፍ አይወስደንም፣ አንተኛም። ጠቅላይ ሚኒስትሩ አብይ አህመድም ስልጣናቸውን ተጠቅመው እነዚህ አጥፊዎችን ወደ ለፍርድ እስካላቀረቡ ድረስ እንቅልፍ አንተኛም። አጎንብሰን እንደተቀበልናችሁ ቀና ብለን እንታገላችኋለን። አብይን እንግዲህ በማስፈራሪያና ማስጠንቀቂያ አዘል መልእክት ነው ያስተላለፈው። ይህ ማስፈራሪያው እንግዲህ ለጀዋር ብቻ ሳይሆን ለጠቅላይ ሚኒስትር አብይም አህመድ ጭምር ነው ማለት ይቻላል።
አዎ፣ እንግዲህ እናስታውሳለን ወደ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በአሜሪካ ደማቅ አቀባበል ነበር የተደረገላቸው። ከሱም ጋር ጥሩ የሆነ ግንኙነት እንደነበራቸው ሲተቃቀፉ አብረው ሲሳሳቁ አይተናል።
በትክክል። እንደውም አሁን በማህበራዊ ሚዲያዎች ላይ ታማኝ ከዚህ በፊት አብይን አጎንብሶ ሲቀበል የነበረውን ምስሎችን እየለቀቁ በአንዴ እንዲህ መቀየሩም አንዳንድ ሰዎች እያወዛገበን ነው። ምንድነው ታማኝ ጠፍቶ ነበረ፣ ተደመርኩ እንዳላለው ተቀነሰ፣ በአንዴ ደግሞ ጠፍቶ እንዳልነበረው አሁን ደግሞ ብቅ ብሎ አብይን ማውገዝ ጀመረ የሚል አነጋጋሪም ጉዳይም እየሆነ ነው ያለው በተለያዩ ማህበራዊ ሚዲያዎች ላይ።
ታሪክ የለንም የምትሉ፣ አዎ፣ ከሚያርዱ ጋር የጋራ ታሪክ የለንም።
ትክክል ነው። ከዚህም በፊት እንደዚሁ በቅርቡ ለረጅም ጊዜ ከጠፋ በኋላ ቢቢሲ ላይ አንድ ቃለ መጠይቅ አድርጎ ነበር። እዛም ላይ እንግዲህ በከፍተኛ ሁኔታ ለውጡን የተቸበት፣ ለውጡ ሀዲዱን ስቷል፣ መጀመሪያ ተቀብለነው ነበረ፣ አሁን ግን በብሔርተኞች ምክንያት ሀዲዱን ስቷል የሚል አቋሙን እንደገለጸም እናስታውሳለን።
አዎ በትክክል እንግዲህ ጮኸን ጮኸን የሚሰማን አጥተናል። ጽንፈኞች ሊሰሙን አልቻሉም። የሚሰማን ስላጣን በራሳችን መንገድ እንታገላለን ነው አሁን ያለው ለደጋፊዎቹ እና በተለያዩ ማህበራዊ ሚዲያዎችም እየተከፋፈለው ባለው ምስሉ ላይ እንደታየው
እረደው መፍትሄ አይደለም። በኢትዮጵያ ውስጥ ለጠፋው ጥፋት ለሞቱት ኢትዮጵያውያን በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግን ልታውቁት
በዚህ መንገድ እንደማንሄድና ከአሁን በኋላ በራሳችን መንገድ እንደምንታገል በየኤምባሲው እንደማንጮህም አንጮህም ሲልም ተናግሯል።
ትክክል ነው። እኛ ኢትዮጵያውያን በጋራ ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚበርድ እወቁት ነው ያላቸው ለእንግዲህ ለጽንፈኞች ላላቸው ሰዎች ማለት ነው።
ሌላው ደግሞ የሃይማኖት ግጭት ለመፍጠር በሚንቀሳቀሱ አካላት ላይ ሙስሊሙም ክርስቲያኑም ሁለቱም በጋራ እንዲያወግዝ
መጡበት ወንበርና ስልጣን አቅም ይሰጠዎታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን።
ከዚህ በፊት ደግሞ በሀገራችን በነበረው ታሪክ ላይም ክርስቲያኑም የቤተ ክርስቲያኑን ሲጠብቅ እንደነበረ፣ ክርስቲያኑም መስጊድን ሲጠብቅ እንደነበረና የእምነት ተቋማትን ደግሞ በማቃጠል እምነቱን ማጥፋት እንደማይቻል፣ የእስልምናንም ለማጥፋት መስጊድ በማቃጠል እንደማይጠፋ፣ ቤተክርስቲያን በማጥፋትም ክርስትና ማጥፋት እንደማይቻልም ለደጋፊዎቹ መልእክት አስተላልፈዋል። ያን ጊዜ እንግዲህ ደጋፊዎቹም ስሜታዊ ሆነው አዎ ልክ ነህ ምናምን እያሉም ተደምጠዋል።
አዎ ትክክል። ህዝቡ በከፍተኛ ስሜት ነበር ሲከታተለው የነበረው። የህዝቡንም ስሜት ነው ያስተጋባው ይመስለኛል።
በትክክል ያው እንግዲህ አክቲቪስቶች አንዱ ሚናቸውም ይሄ ነው። የህዝቡ ውስጥ ያለውን ልብ ነገር መናገር የማይችለውን እነሱ ወክለው እነሱ ነው የሚናገሩለትና የህዝብ አፍ ናቸው ተብሎም ይታሰባል። አክቲቪስቶች እንደ ታማኝ የመሰሉ ሌሎችም አክቲቪስቶች ማለት ነው።
ትክክል ነው።
ከሆነ ግን ለፍቅር የዘረጋነው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። ይሄን ሊያውቁት ይገባል።
ከዚህ በተጨማሪ እንግዲህ ሌላው ያስተላለፈው መልእክት ማህበራዊ ሚዲያ ላይ ተከታይ ማፍራት ቀላል ነው የሚል idea አንስቷል። ተከታይ ማፍራት፣ አድናቂ ማፍራት ቀላል ነው፣ ነገር ግን ለምን የሚልና የሚመረምር
የሚጠይቅ ትውልድ መፍጠር ነው ዋናው ነገር እንጂ ሆ ተነስ ሲባል ሆ የሚል ደጋፊ መፍጠር ቀላልና ቀላሉ መንገድ ነው። እኛም እሱ አያቅተንም። የሚያስፈልገው ግን አሳቢ፣ አገናዛቢ፣ አርቆ አሳቢ የሆነ ትውልድ መፍጠር ነው የሚልም ነገርም ተናግሯል። ትክክል
ትክክል ነው። እና እንግዲህ ለህዝቡ እንዲደራጅ ዋና መልእክቱ ከባለፈውም ጀምሮ ሲያስተላልፈው የነበረው ሲያነሳው የነበረው አንድ ሀሳብ
ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆኑ ግን ቀጥ ብዬ ቁሜ ልታገለዎት ቃል እገባለሁ።
እንደዚህ በየአደባባይ እየወጣን ለየብቻ የምናደርገው እንቅስቃሴ ምንም ለውጥ እያመጣ አይደለም። መደራጀት ነው። እንግዲህ ቅድም እንዳልከው አንተም ካሁን በኋላ እየወጣው በየኤምባሲው በር ላይ አላለቅስም ነው ያለው። እንግዲህ ተደራጅ ነው የኢትዮጵያን ህዝብ።
አሁን እንግዲህ አሁን ጥያቄው ሊሆን የሚችለው ታማኝ ይህን ከተናገረ አልጮህም አልናገርም ካለ ምን አይነት እርምጃዎች ሊወስድ ይችላል፣ ምን አይነት አካሄዶችን ሊሄድ ይችላል የሚለው ነገር በጣም አጠያቂ እየሆነ ነው ሊሆን የሚችለው። ምናልባትም በተለያዩ ዓለም አቀፍ ተቋማት ጋር በመሆን አጥፊዎች ያላቸውን ለፍርድ እንዲቀርቡ እንዲሁም ጠቅላይ ሚኒስትሩንም ራሱ ካሁን በኋላ ከባድ ፈተና ነው የሚጠብቃቸው። አንድ ጥፋቶች የተለያዩ ጥፋቶች ነው እየወለዱ ያሉት። ጀዋር ላይ በማታ ጥበቃው ማንሳት ተካሄደ፣ እሱ ሌላ ጥፋት ነበረ። ከዛ በኋላ ደግሞ እንደገና ሌላ ጥፋት ተከሰተ። ጀዋራችን ተነካ በሚል ገጀራ ተይዞ መሳሪያ ተይዞ ተወጣ፣ ሰው ጠፋ፣ የሰው ህይወት ጠፋ። አሁን ደግሞ እንደገና በዚህ ጥፋቶች ደግሞ እንደገና ቅር የተሰኙ አካላት ደግሞ እንደገና አብይን አወገዙ። አብይም ስልጣናቸውን ተጠቅመው አጥፊዎችን ለፍርድ እስካላቀረቡ አብይ ላይ ቆመን እንታገላለን ብለዋል። እንግዲህ ነገሩ አንድ ችግር ሌላ ችግር እየወለደ ነው ያለው። ወዴት እንደሚሄድ እስካሁን ድረስ እንግዲህ ፈጣሪ ብቻ ነው የሚያውቀው።
አዎ እንግዲህ ያለውን ሁኔታ አብረን እንግዲህ እየተከታተልን ወደ እናንተ የምናደርስ ይሆናል። ውድ አድማጮቻችን
እንግዲህ ለዛሬ ይዘነው የቀረብነው ትኩስና ፈጣን መረጃ ይህን የመሰለ ነበረ። ሌላ ጊዜ በፈጣን መረጃ ሰዓታችን ዳግም እስክንገናኝ ጥሩ ያሰናብተን። መልካም ጊዜ።
መልካም ቆዩ እንግዲህ።